ብዙ ጊዜ ሴቶች ከወንድ መታገዝ የሚጠብቁት ነገር አለ። እንክብካቤ፣ ፍቅር፣ ትኩረት፣ በተለይ ትኩረት በጣም ነው የሚፈልጉት ሴቶች ማለት ነው። እና ያ ደግሞ የሆነ ማለት ሙሉነት እንዳይሰማት ያደርጋታል። ባጣችው ሰዓት የምትፈልገውን ፍቅር፣ የምትፈልገውን እንክብካቤ፣ የምትፈልገውን ትኩረት ባጣችው ሰዓት እሷ ለራሷ የምትሰጠው ግምት ይቀንሳል ማለት ነው። ስለዛ ያ ደግሞ በሚቀንስበት ሰዓት በራስ መተማመኗ ይቀንሳል፣ ብቸኝነት ይሰማታል። በቃ እኔ አልሆንም ማለት ነው፣ እኔ በቂ አይደለሁም ማለት ነው፣ እኔ ይጎለኛል ማለት ነው ወደሚል አመለካከት ትሄዳለች ማለት ነው። ይሄ ደግሞ ይሰብራታል። የበታችነት የብቸኝነት ስሜት እንዲሰማት ያደርጋታል። ስለዛ ሴት ልጅ ከእንደዚህ አይነት ሀሳብ መራቅ አለባት። በመጀመሪያ እራሷን መቻል አለባት። ከአስተሳሰብ ይጀምራል ዋናውና ዋናው ማለት ነው። ሲቀጥል economical ምናምን እያልን እንሄዳለን። ግን ዋናው ከምንም በላይ በአስተሳሰብ ራሷን መቻል አለባት። እኔ በቂ ነኝ፣ ለራሷ ጥሩ ግምት መስጠት አለባት። ማንም ምን ቢላት፣ ማንም እንደሚያፈቅራት ቢነግራት፣ ማንም እንደሚወዳት ቢነግራት፣ ማንም የተሻለች ቆንጆ እንደሆነች ቢነግራት፣ መጀመሪያ ያንን መንገር ያለባት ግን ለራሷ ነው። እንትና እስኪነግራት፣ እንትና ካልነገራት ሊከፋት የሚገባ ነገር መሆን የለበትም። በቃ እኔ እኔ ነኝ፣ ማንነትን አምኖ መቀበል፣ እኔነትን አምኖ መቀበል። ደካማ ጎኔ ይሄ ነው አውቀዋለሁ። የሚሻሻል ከሆነ አሻሽለዋለሁ፣ ማይሻሻል ከሆነ ደግሞ እቀበለዋለሁ። በቃ ያ ነገር እኔ ላይ ያለ ነገር ነው፣ ሊቀየር አይችልም ብዬ እቀበላለሁ ማለት ነው። አለቀ። ከዛ ውጪ ግን እንትና እንትን ታምሪያለሽ እኮ ስላለኝ ወይም ደግሞ ዛሬ አላማረብሽም ስላለኝ እኔ የሚሰማኝ እኔ የሚደብረኝ መሆን የለበትም። ከመጀመሪያ በራስ መተማመን ያስፈልጋል ማለት ነው ለአንድ ሴት፣ በተለይ ለሴት ልጅ። ይህ ነገርሽ ደግሞ ወንድ ላይ ያለሽን value እንዲጨምር ነው የሚያደርገው። በነገራችን ላይ በእርግጥ ወንዶች በተፈጥሮ ክብር ይፈልጋሉ፣ የበላይነት ስሜት አላቸው፣ ማሳየት ይፈልጋሉ። ይሆናላ ከሱ ዝቅ ስትይ ስታከብሪ ምናምን ደስ ይለዋል በእርግጥ፣ እና ደግሞ ይፈልጉታል። ነገር ግን ራስሽን ዝቅ እንድታረጊ ግን አይፈልግም፣ እሱ ራሱ አይፈልግም በነገራችን ላይ። ምክንያቱም ኦ ሚስቴ confidence ያላት ልጅ ናት፣ እጮኛዬ confidence አላት፣ በራሷ ትተማመናለች፣ የትም ቦታ ብሄድ አታሳፍረኝም፣ ታኮራኛለች። ምክንያቱም እነሱ መኩራትን ነው የሚፈልጉት፣ የበላይ መሆንን ነው የሚፈልጉት። ስለዚህ ያን ነገር ነው ማሰብ ያለብንና ብልጥ መሆንና ቀድመን መጠንቀቅ፣ ትኩረት ሰጥተን ራሳችን ላይ ጊዜ invest ማድረግ፣ መስራት። ማንም ከኛ ከሚያስፈልገን ጊዜ ከሰጠነው በላይ ለማንም እንድንሰጥ አይፈልግም ያ ሰው። ለአንቺ በቂ ጊዜሽን ከሰጠሽ በኋላ፣ ራስሽን ከጠበቅሽ በኋላ፣ ለራስሽ ደስተኛ ከሆንሽ በኋላ እና በራስሽ ከተማመንሽ በኋላ ነው እሱ ደግሞ አንቺን ማግኘት የሚፈልገው ማለት ነው። ሙሉነትሽን ነው የሚፈልገው ወንድም ቢሆን ማለት ነው። So አንቺ ከፍቶሽ፣ ተደብረሽ፣ የበታችነት ስሜት እየተሰማሽ፣ እያዘንሽ ማየት አይፈልግም። ያ ደግሞ confidence ኡን ይቀንሰዋል፣ አንቺ ላይ ያለውን መተማመን። ምክንያቱም ሁሌም እየከፋሽ፣ ሁሌም እያዘንሽ፣ ሁሌም የበታችን እኔን ማንም አይወደኝም፣ እኔ አልፈለግም፣ እኔ እንደዚህ ነኝ ስትይው እሱም ነው አብሮሽ የበታችነት ስሜት የሚሰማው። ወንድ ልጅ ደግሞ ሁሌም ቢሆን የበላይነት ስሜትን ነው የሚፈልገው ማለት ነው። ስለዚህ የበላይነት ስሜት እንኳን ባታሳዪው ለራስሽ ክብር ስትሰጪ፣ ደስተኛ ስትሆኚ፣ ባለሽ ነገር ደስተኛ ስትሆኚ፣ ስትረኪ፣ አዲስ ተስፋ ሲኖርሽ፣ ራዕይ ሲኖርሽ፣ ባለሽ ነገር ማለት ነው። ግዴታ ትልቅ መሆን የለበትም፣ ሩቅ መሆን የለበትም ራዕይሽ። ባለሽ ነገር ስትኮሪ፣ እቅድ ሲኖርሽ፣ አላማ ሲኖርሽ፣ በአጭርም ቢሆን በረጅም ማለት ነው። ነገ ይሄን አደርጋለሁ፣ በኋላ ይሄን አደርጋለሁ የምትለዋ ቃል በራሱ ሀሳብ አላት። የሆነ የምታስበው ማድረግ የምትፈልገው ነገር አለ ማለት ነው የሚለውን ነገር እንዲያምንሽና እንዲቀበልሽ፣ ላንቺም ለማገዝ እንዲያስብ፣ ስላንቺም እንዲያስብ ታደርጊዋለሽ ማለት ነው። ስለዛ አላማ ይኑርሽ ሴት ልጅ፣ depend አትሁኚ በወንድ ላይ። Depend መሆን ራሱ ካለብሽ መልኩን አሳምረሽ ነው depend መሆን ያለብሽ። በነገራችን ላይ መልኩን አሳምሪው ስልሽ ጥገኛ እንደሆንሽ አይነት እንዲሰማው አድርገሽ አይደለም መሆን ያለበት። Just እገዛውን እንደፈለግሽ፣ ገባሽ? አንቺ የሆነ ነገር አድርገሻል፣ ነገር ግን እሱ ደግሞ የሆነ ነገር ቢያግዝሽ ደስ እንደሚልሽ ነው መንገር ያለብሽ ማለት ነው። እንጂ እንትን አድርግልኝ፣ እንትን በልልኝ፣ እንትን አድርግልኝ ምናምን እነሱም ይደብራቸዋል። ማድረግ እየቻሉ ራሱ by the way ይሆናላ እንደሚረዱሽ አይነት ስሜት እንዲሰማቸው ይሆናል ማለት ነው። ስለዚህ አንቺ መጀመሪያ በቂነትሽን ለራስሽ ማመን አለብሽ። ገባሽ? ባለሽ ነገር መዘነጥ፣ ባለሽ ነገር cool ሆነሽ መቅረብ፣ ባለሽ ነገር ንጽህናሽን መጠበቅ። ግዴታ ውድ ነገር በገዛ አይደለም፣ ባለሽ ነገር። So ከዛ ውጪ ደግሞ ለራስሽ ክብር መስጠት፣ ራስሽን መውደድ፣ selfish መሆን ማለት ደግሞ አይደለም ይሄ። ራስሽን መውደድ ስልሽ በቃ ማስቀደም ባለብሽ ነገር ላይ ማስቀደም መቻል ነው። ለራስሽ ጊዜ መስጠት ከአንቺ የሚተርፈው ነው ለሌላ የሚሆነው። አንቺ ስትኖሪ ነው ሌላውን ማገዝ፣ መርዳት፣ መውደድ፣ ማፍቀር፣ ጊዜ መስጠት፣ መንከባከብ የምትችይው ማለት ነው። ስለዛ አንቺ መጀመሪያ ራስሽን ጊዜ ሰጥተሽ፣ ራስሽን ጠብቀሽ፣ ራስሽን ተንከባክበሽ በምታደርጊው ነገር ሂደት አንቺ ሙሉ ሴት ስትሆኚ፣ ሙሉ ሰው ስትሆኚ ለሌላው መትረፍ ትችያለሽ ማለት ነው። ስለዛ በመጀመሪያ ደረጃ አንቺ እኔ ማን ነኝ ብለሽ ጠይቂ። እኔ ማን ነኝ? ማንነትሽን ተቀበይ፣ ከደካማ ጎኖች ጭምር ማለት ነው። ራስሽን አትዋሺ። በነገራችን ላይ እኔ ማን ነኝ ብለሽ ድክመትሽንም ነው ለራስሽ መንገር ያለብሽ። እኔ እንዲህ ነኝ፣ ከጥንካሬ መጀመር አለብሽ። በእርግጥ እኔ ይሄ ነኝ፣ እኔ ጥሩ ሴት ነኝ፣ እኔ እንደዚህ ነኝ፣ እኔ መልካም ነኝ፣ እኔ ጥሩ ጥሩ ነገር ማለት ነው ትያለሽ። ከዛ ውጪ ደግሞ ድክመቶች፣ እኔ እንደ ይሄ እቺ ነገር አለችብኝ ችግር ባሻሽለው ደስ ይለኛል። አንዳንድ ጊዜ በነገራችን ላይ በአስተዳደግ፣ የነበርንበት ማህበረሰብ ምናምን የምናመጣቸው ድክመቶች ይኖራሉ እና አንዳንዴ የመሻሻል እድላቸው ዝቅተኛ ይሆናል። ግን አምኖ መቀበል መቻል ነው። በቃ ይሄ የኔ ባህሪ ነው፣ ማሻሻል ብችል በጣም ደስ ይለኛል፣ እሰራበታለሁ፣ ጊዜ ወስድበታለሁ ብለሽ መውሰድ እጅግ ይፈለጋል፣ እጅግ ይመረጣልም። ግን በጣም ደግሞ ማጨናነቅ ራስሽን የለብሽም። ይሄ ማንነቴን አልወደውም፣ ይሄንን ነገር መቀየር አለብኝ ብለሽ ሳይሆን መጨናነቅ ያለብሽና ችግርሽ ላይ ድክመትሽ ላይ ብቻ ሁሌ እያሰብሽ ሳይሆን ራስሽን መውቀስ ማጨናነቅ ያለብሽ እንዴት አድርጌ አሻሽለዋለሁ፣ በምን ሁኔታ የሚለውን ነገር ነው በብዛት ደጋግመሽ ለራስሽ መንገር ማለት ነው። እና ደካማ ጎንሽን ጠንካራ ጎንሽን በዚህ መልኩ ከለየሽ በኋላ ማንነትሽን አምነሽ ተቀብለሽ ራስሽን ገልጠሽ ግልጽ ሆነሽ ይሄ ነው የኔ ማንነት ብለሽ ለአጋርሽ ማሳየት፣ የምትወጂውን የምትጠዪውን ነገር አንቺ ባወቅሽው ልክ እሱም እያወቀሽ ይሄዳል ማለት ነው። አንቺ ራስሽን ካላወቅሽ እሱ እንዴት ሊያውቅሽ ይችላል? ካላወቀሽ ደግሞ ሊወድሽ ብዙም confidence ሊኖረው አይችልም ማለት ነው። ስለዛ ራስሽን ማወቅ በደንብ መቻል አለብሽ። እኔ ራሱ አሁን ራሴን አውቃለሁ ብዬ ነው የማስበው፣ ግን ደግሞ ብዙ የማላውቀውም ነገር አለ ስለ ራሴ። ስለዛ በየጊዜው ራስን ማንበብ መቻል አለብኝ ብዬ አስባለሁ፣ ራሴን ለማሳደግ ማለት ነው። መጀመሪያው መጽሐፍ በነገራችን ላይ ራስን ማንበብ ነው፣ የእውቀት መነሻው ማለት ነው። እና ራስን ማወቅ፣ የባክግራውንዴን የመጣሁበትን ሁኔታ፣ ምን አይነት family ላይ ነው ያደግኩት፣ ምን አይነት ባህል ውስጥ ነው ያደግኩት፣ ያ ነገር እኔ ላይ ምን አይነት ተጽዕኖ አሳድሯል እና ከማሳያቸው ባህሪዎች የትኛው መጥፎ ነው፣ የትኛው ጥሩ ነው፣ የትኛው ማንን ምን በምን መልኩ ያስከፋል የሚለውን ነገር አውጥቼ ነው እንትን ማለት ያለብኝ ማለት ነው ብዬ ነው የማስበው። እና አንቺም እንደዛው አድርጊ እህት፣ አንቺ ጎበዝ፣ ጠንካራ፣ ውብ፣ ቆንጆ፣ ብልህ ነሽ። You can የምትፈልጊውን ለማድረግ ትችያለሽ፣ መምራት ትችያለሽ። ጓደኛሽን፣ አጋርሽን፣ ቤተሰብሽን፣ ሀገርሽን መምራት ትችያለሽ። አዎ ትችያለሽ። መልካም ጊዜ። Like እና subscribe አድርጉኝ። Thank you.